ታላቅ የተቃውሞ ሰልፍ ጥሪ። የኦህዴድ ብልጽግና ፋሽስት አገዛዝ በአማራው ሕዝብ ላይ ያወጀው ዘርፈ ብዙ ግልጽና ይፋ የዘር ማጥፋት ጭፍጨፋ በማካሄድ ላይ ይገኛል። በአጠቃላይም ሀገሪቷን እና ሕዝቧን እያመሰ፣ እያመሰቃቀለ፣ እያፈረሰና እያተረማመሰ ያለበት አሁናዊ ክስተት ያነሰ ይመስል በእንቅርት ላይ ጆሮ ደግፍ እንዲሉ በሰሜኑ የሀገሪቱ ግዛት ላይ ለዳግማዊ ጭፍጨፋና ውድመት ተዘጋጅቷል። ሀገርን በማፍረስና በመበተን ሂደት የራስን አገር የማዋለድ ተልዕኳቸውንም ዛሬ ላይ በግልጽና በእብሪት ሲናገሩ ተደምጧል፣ ተስተውሏልም። በተጨማሪም ለአፍሪካ ቀንድ ቀውስና ውድቀትን ጠማቂ የሆነው ፋሽስታዊውን ስርዓት ኢትዮጵያውያን በሙሉ በአንድነትና በህብረት በመቆም ስር ነቀላዊ ለውጥ መተግበር አማራጭ የሌለው መፍትሄ ነው። የተለመደው የ convince ና የ confuse ደባቸውን ቀምረው ዳግም ዳያስፖራውን ለማሞኘት፣ ለማምታታትና ለማደናገር በፋሽስቱ አብይ አህመድ ተጠፍጥፎ የተሰራውና በሀገራዊ ምክክር ኮሚሽን ስያሜ የሚንቀሳቀሰው የኦህዴድ መራሹ የብልጽግና ፋሽስት አገዛዝ ሎሌ የግል ጉዳይ አስፈጻሚና ተላላኪ ቡድን በዚህ በ DMV አካባቢያችን የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን በተናጠልና እንደየአደረጃጀታቸው በጋራ ደብዳቤ በመላክና ግንኙነትን በመፍጠር ከፍተኛ እንቅስቃሴ ላይ መሆኑን ይፋ ሆኗል። በመሆኑም ይህንን የማደነጋገርና የማምታታት ዓላማቸውን በመተባበር በመቃወም ማስቆምና ማሳፈርም የመላው ኢትዮጵያውያን ታሪካዊ ኃላፊነትና ግዴታ ነው። ከታች በዝርዝር የተጠቀሱት አደረጃጀቶች ሙሉ በጋራና በህብረት በመቆም በተጠራው የተቃውሞ ሰልፍ ላይ ወገኖቻችን በሙሉ እንድትገኙ ጥሪ ያቀርባሉ። ስልታዊ እንቅስቃሴያቸውንም እግር በእግር በመከታተል ተጨማሪ መረጃዎችን በተከታታይ ይቀርባል። ቦታ ወተርጌት ሆቴል፣ አድራሻ 2650 ቨርጂኒያ Avenue North West ዋሽንግተን ዲሲ፣ ቀን ቅዳሜ August 30 2025፣ ሰዓት ከ9 PM ጀምሮ። የሰላማዊ ሰልፍ አዘጋጆች የአማራ ዳያስፖራ Global Forum፣ ዓለም አቀፍ የአማራ ህብረት፣ የዲሲ ግብረ ኃይል፣ የዋሽንግተንና አካባቢው የአማራ ማህበር፣ የዋሽንግተን ዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በሰሜን አሜሪካ የሀገራዊ ምክክር ኮሚሽን ተልዕኮ ወስዶ መምጣቱ የሚታወስ ነው። በነገው ዕለት በዋሽንግተን ዲሲ እንደዚሁም September 6 በቶሮንቶ ካናዳ ከኢትዮጵያውያን ዲያስፖራ ጋር እንደሚወያዩ ነው ባወጡት መርሃ ግብር ላይ ለማወቅ የተቻለው። ከፍተኛ የሆነ ተቃውሞ ተዘጋጅቷል። እዚህ በዋሽንግተን ዲሲና አካባቢው የሚገኙ የተለያዩ ማህበራት እንደዚሁም የሲቪክ ድርጅቶች ይህንን በማውገዝ መግለጫም እያወጡ ነው። በዕለቱ ተገኝተው ተቃውሟቸውን ለማሰማትም ጥሪ ማድረጋቸውን ነው ያገኘነው መረጃ የሚያመለክተው። ለመሆኑ የሀገራዊ ምክክር ኮሚሽን ተልዕኮ ምንድን ነው? ወደዚህ ስለምን መጣ? በአጠቃላይ ከዚህ ሀገራዊ ኮሚሽን ምን ይጠበቃል? በሚሉ ጉዳዮች ላይ ለመነጋገር ከአቶ ኤፍሬም ማዴቦ ጋር አጠር ያለ ዝግጅት ይዘን ቀርበናል። እንድትከታተሉ ግብዣችን ነው። መልካም ቆይታ። ጤና ይስጥልን አቶ ኤፍሬም።
ጤና ይስጥልኝ መሳይ፣ እንደምን አለህ?
እንዴት ሰነበትክ? እንደምን አለ? እንግዲህ ዛሬ የተገናኘነው የሀገራዊ ምክክር ኮሚሽኑ በዚህ በዋሽንግተን ዲሲ ለሚያዘጋጀው መድረክ እየተሰናዳ ባለበት በዋዜማው ላይ ነው የምንገኘው። ምናልባት ጥሪም ተደርጎልህ ከሆነ ወይም ደግሞ ግብዣው ላይ እንድትገኝ በተለያየ መልኩ ግብዣ ተደርጎልህ ከሆነ እንግዲህ ትነግረን ይሆናል፣ ወይም ደግሞ በዝግጅቱ ላይ ለመገኘት ፈቃደኛም ከሆነ ምክንያትን ትገልጽልናለህ። ግን በአጠቃላይ ኮሚሽኑ እዚህ ለምን መጣ? ምን ፍለጋ ነው እዚህ ዋሽንግተን ዲሲ የመጣው?
I think ለምን መጣ የሚለውን ጥያቄ definitely መግለጫዎች ነው አንብቤያለሁ፣ ያወጣቸው መግለጫዎች አንብቤያለሁ። ኮሚሽኑ ኢትዮጵያ ውስጥም በነበረበት ጊዜ ወደ ተለያዩ ቦታዎች ሲዘዋወር፣ ወደዚህ ወደ ዲያስፖራም ሲመጣ ብዙ ጊዜ ዝውውር የሚያደርገው በሁለት ትልልቅ ምክንያቶች ነው። አንደኛው ከሚሄድባቸው አካባቢዎች ላይ በዚህ በሀገራዊ ምክክር መድረኩ ላይ ወይም በጉባኤው ላይ የሚቀርቡ አጀንዳዎችን አሰባስባለሁ የሚል ነው። ሁለተኛው ደግሞ በዚህ በጉባኤው ላይ አካባቢያቸውን ወክለው የሚሳተፉ ሰዎችን እመርጣለሁ፣ አስመርጣለሁ በሚል ነው።
I think ወደ ዋሽንግተን ዲሲ የሚመጡባቸው ኮሚሽኑ ሰባት አባላት ያሉት የኮሚሽኑ ሰምቻለሁ። ሰባት ብዙ ነው። Which is ኮሚሽኑ 11 ናቸው። ኮሚሽነሮቹ 11 ናቸው። ሰባቱን የመጡት which is almost quorum ኡን የሚያሟላው የኮሚሽኑ አካል ነው እዚህ የተገኘው። ዋናው የመጣው በእነዚህ ሁለት ምክንያቶች ነው። አንድ አጀንዳ ለማሰባሰብ፣ ሁለት ዲያስፖራውን ወክሎ በዚህ በሀገራዊ ኮሚሽኑ ላይ በምክክር ጉባኤው ላይ ይሳተፋሉ የሚላቸውን አካላት ለመምረጥ ነው። ዋሽንግተን ዲሲ እና ቶሮንቶ ነው ያቀዱት። በዚህ በሰሜን አሜሪካ አካባቢ ከሁለቱ አካባቢዎች የሚገኙ አጀንዳዎች እና በተለይ ደግሞ ከሁለቱ አካባቢዎች የሚመረጡ ሰዎች የሰሜን አሜሪካውን የዲያስፖራ አካል ይወክላሉ አይወክሉም፣ እሱ ራሱን የቻለ ጥያቄ ነው። እኔ ቅድም እንደበላልከው ባጭሩ እዚሁ መልሼ ለማለፍ፣ የሀገራዊ ምክክር ኮሚሽኑ ወደ ሰሜን አሜሪካ ይመጣል ሲባል በተለያዩ ጊዜዎች እኔ ከኮሚሽኑ ጋር የተዋወቅኩት ኮሚሽኑ እንደተቋቋመ ነው። ከብዙዎቹ የኮሚሽኑ አባላት ጋር የቅርብ ግንኙነት ነበረን። በአካልም ተገናኝተን ብዙ ነገሮች ተወያይተናል። በሚያደርጓቸው አዲስ አበባ ውስጥ ባደረጓቸው ትላልቅ ይሄ በተለይ milestone በደረሱ ቁጥር ትልልቅ ስብሰባዎችን ሲያካሂዱ እና ትልልቅ ባለድርሻዎችን፣ መንግስትን እና የተለያዩ ባለድርሻዎችን ጠርተው ውይይት ሲያደርጉ ተሳትፌያለሁ። ኢሳት ሚዲያ ላይ ደግሞ በራሴ ጥረት፣ ምክንያቱም ኢትዮጵያ ውስጥ ያሉት ሚዲያዎች የትኛዎቹም ስለ ሀገራዊ ምክክሩ ብዙም አያወሩም ስለነበር እሱ በጣም ስለቆጨኝ ሀገራዊ ኮሚሽኑን እና በተለይ ኮሚሽኑ የሚሰራውን ይሄ ጉባኤውን ሂደት በተመለከተ ጉባኤው ገና ከመጀመሩ በፊት የኢትዮጵያ ሕዝብ ማወቅ አለበት የሚል ከፍተኛ ስሜት ውስጤ ስለነበረ እኔ ራሴ ተነሳስቼ ኢሳትን ጠይቄ፣ የኢሳት ቦርድን ጠይቄ ኢሳት ላይ ኑ እንምከር የሚል ሳምንታዊ ፕሮግራም አዘጋጅቼ ኢትዮጵያ ውስጥ ለ2 ዓመት ያ ፕሮግራም ብቸኛ በሀገራዊ ምክክር ላይ የሚወያይ ፕሮግራም ነበር እና እዛ ፕሮግራም ላይ ወደ ሰባት ስምንት ጊዜ ኮሚሽነሮቹን ጠርተን interview አድርገናቸዋል እና ከኮሚሽነሮቹ ጋር የቅርብ ግንኙነት ነበረኝ። ብዙዎቹን really በ personal ደረጃ አውቃቸዋለሁ። ይሄ ጉባኤ ወደዚህ ወደ ሰሜን አሜሪካ ይመጣሉ ሲባል ከዚህ ፊትም ለአንተም እንደው በጨረፍታ እንደነገርኩ really ተሳትፌ ብዙ ጥያቄዎች አቀርባለሁ፣ አጀንዳ አቀርባለሁ የሚል እንትን የለኝም። እኔ ኢትዮጵያ ውስጥ ያለው በኢሜል አጀንዳ ልኬያለሁ። By the way ሰባት ነው ስምንት ዝርዝር ያላቸው አጀንዳዎች በኢሜል ሀገራዊ ኮሚሽን ልኬ መቀበላቸውን acknowledge አድርገውልኛል። አጀንዳ አቀርባለሁ የሚል እንትን የለኝም። እዚህም ባቀርብ እዛም ለእኔ አጀንዳዎች the same ናቸው። አገር ስለቀየርኩ አይለያዩም። እገኛለሁ ብዬ አስቤ ነበር። የተለያዩ ጥያቄዎች ነበሩ ይጠይቃለሁ በሚል እገኛለሁ ብዬ ነበረ። ደብዳቤም ደርሰኝ ነበረ። ሁለት የተለያየ ደብዳቤ ነው የደረሰኝ እና ሁለተኛው ደብዳቤ ሲደርሰኝ really የመጀመሪያው በዋተርጌት ሆቴል ላይ እንዲገኙ ጋብዘኖታል የሚል በስም ደረሰኝ ከአንድ ቦታ። ሁለተኛው ደግሞ እንደገና ፎርም ነው የደረሰኝ። ፎርሙ ሞልተህ ላክና የስብሰባውን ቦታ በቅርቡ እነግራለን ይላሉ። ምንድን ነው? እኔ ስብሰባው ለተወሰኑ ሰዎች ነው እንደሚላከው? እኔ መጀመሪያ የመሰለኝ ዲያስፖራው ናና ተሳተፍ የሚባል ጥሪ የሚደረግለት ነው የመሰለኝ። Which is በ individual ደረጃ ሰዎች በኢሜይላቸው ወይም በስልክ ወይ በዋትሳፕ account ኣቸው ተልኮላቸው ሳይሆን just በተለያዩ ሚዲያዎች ላይ ቀርበው እንፈልጋለን ዲያስፖራው ልክ ስብሰባ እዚህ አሁን ስብሰባ ይካሄዳል አለ የሚባለው እዚህ ዲያስፖራ ውስጥ አሁን ልክ እንደዛ ነበር የመሰለኝና ግን የተወሰኑ ሰዎችን በተወሰኑ ሰዎች አድራሻ ተልኮ እነዛ ሰዎች እንደሆኑ የሚሳተፉት መሆናቸውን ሳውቅ እሳተፋለሁ ብዬ የጀመርኩትን ሂደት አቆምኩና አሁን በነገው ዕለት definitely ወደ ስብሰባ ቦታ አልሄድም።
አቶ ኤፍሬም፣ እንደ ወደኋላ ልመለስ። ምን አስበህ ነው ያንን ፕሮግራም በኢሳት ለ2 ዓመት እንደ ኮሚሽኑን ተስፋ አድርገህ ነበረ? ኮሚሽኑ ሲቋቋም ጀምሮ የተወላከፈ ነገር ነበረው። ከአመሰራረቱ ጀምሮ ሀቀኛ የሆነ ምክክርና ውይይት ኢትዮጵያ ላይ እንዲመጣ ለማድረግ አይደለም። ከምስረታው ጀምሮ መጨረሻ ላይም ውጤቱን ለማን ነው የሚሰጠው እስከሚለው ድረስ የመረመሩ ሰዎች በኮሚሽኑ ተስፋ የቆረጡት ገና በጠዋቱ ነበረ። ምን ተስፋ አድርገህ ኑ እንምከር የሚል ፕሮግራም ለረጅም ጊዜ አካሄድክ?
እኔ by the way ሀገራዊ ኮሚሽንን በተመለከተ ከሌሎች ሰዎች የምለይባቸው ሁኔታዎች ብዙዎች ሊሆኑ ይችላሉ። አንደኛ እኔ ኢትዮጵያ ውስጥ ሀገራዊ ኮሚሽን መካሄድ አለበት ያልኩት አሁን አይደለም፣ ቆይቷል። እኔ የ South Africa ው National Dialogue ሲካሄድ እከታተል የነበርኩ ሰው ነኝ። ተከታትያለሁ ሂደቶቹን። እዚህ ሰሜን አሜሪካ ሆኜ South Africa ውስጥ dialogue ሲካሄድ ተከታትያለሁ። የ South Africa ው dialogue ሲጀመር ኮዴሳ 1 Conference for South Africa የሚል CODESA 1 ተብሎ ተጀመረ። It failed፣ አልተሳካም። ሰው እንደ አመኔታ አልነበረውም፣ አልተሳካም፣ fail አደረገ። ከሱ ተምረው CODESA 2 ብለው ጀመሩ። ከ CODESA 2 ላይ አልፈልግም ብሎ ከእንትኑ ከጉባኤው ወጥቶ ሄደው ማንዴላ ነው። ከዛ ኋላ multi party forum የሚባል ሶስተኛ ደረጃ እንደገና ተጠርቶ ነው South Africa ውስጥ አሁን እንደ ሞዴል ከሚነገሩ የ national dialogue ሂደቶች ውስጥ አንዱ የተካሄደው ሶስተኛው ተጠርቶ ነው። ኢትዮጵያ ውስጥም እኔ አንድ ጊዜ ተደርጎ ይካሄዳል የሚል እንትን አልነበረኝም። ግን ከስህተታችን ተምረን ይሄ national dialogue ቢወድቅ እንኳን ከዚህኛው ተምረን ሌላም የምናካሄድበት condition ይኖራል። አገራዊ ምክክር ወይም national dialogue በተለይ በተለይ ኢትዮጵያን በመሰለ ጠማማ የሆነ ልህቅ ባለበትና አለመስማማቱ ጫፍና ጫፍ በሆነበት፣ በተለይ ደግሞ የዘር ፖለቲካ በነገሰባት ኢትዮጵያ ውስጥ በመጀመሪያ በአንድ ጊዜ national dialogue ተካሂዶ ይሳካል እምነት አልነበረኝም። So የኔ hope ይሄንን ሁል ጊዜ አንድ ነገር ሲመጣ እንቀይረው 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 ከምን እስኪ አንዳንድ ጊዜ መኪናችን ሲበላሽ መኪናችንን ማደስ እንጀምር እንጂ እስከ መቼ ነው መኪናውን ጥለን አዲስ መኪና እንግዛ የምንለው የሚል ሀሳብ ስለነበረኝ ይሄንንም ለማድረግ ነው። In fact በዚህ በኢሳት ኑ እንምከር ፕሮግራም ላይ አዳምጠህ ከሆነ በጣም challenge የምናደርጋቸውም ራሱ ከአዋጁ ጭምር ጎዶሎ፣ አዋጁ ጎዶሎ እንደሆነ፣ የወጣ አዋጅ መንግስት ለራሱ ለመጠቀሚያ ያወጣው አዋጅ ጎዶሎ አዋጅ እንደሆነ ሁሉ ከምክክር ኮሚሽኑ ጋር ውይይት እናደርግ ነበር። እና አንዱ የኔ ሀሳብ አዋጁም ልክ ትንሽ ጉድለት እንዳለው፣ መሻሻል እንዳለበት፣ አሁንም ደግሞ ይሄ public እንዲገዛችሁ፣ በእንግሊዝኛ buy in የሚባለው እናንተን እንዲያምን አሁንም አንዳንድ መደረግ ያለባቸው ነገሮች አሉ። የምትሄዱባቸው መንገዶች አንዳንዶቹ ትክክል አይደሉም የምንላቸው ያደረጉትን ነገር እያየን ነበረ እና በዚህ ይሻሻላል የሚል እንትን ነበረኝ እንጂ እኔም እኮ ሙሉ ለሙሉ ሂደቱ ትክክል ነው ብዬ አምኜ አይደለም። ግን optimist ነው የሚባለው፣ optimist ነበርኩኝ ያኔ። አሁን እየወደቀ የመጣው ያ optimist የነበርኩበት ደረጃ አሁን ላይ ወደ ታች እየወረደ እየወረደ መጣ እንጂ ከመጀመሪያው ጀምሮ እንደው መጥፋት አለበት፣ አንሳተፍም፣ አናየውም የሚል ነገር አልነበረም። አንዳንዴ ማስተካከል የምንችለውን ነገር ማስተካከል አለብን የሚል ትልቅ አቋም ነበረኝ።
እንደው ከአዋጁ ጀምሮ አቶ ኤፍሬም፣ ከአዋጁ ጀምሮ ተጣሟል። አንድ ነገር አፈጣጠሩ ነው። ተጣሞ የተፈጠረን፣ ተወላግዶ የተፈጠረን፣ ማቃናት እንዳይቻል አድርጎ አብይ አህመድ አጣሞ የፈጠረውን ኮሚሽን በምን ተአምር እናቃነዋለን? የተበላሸ መኪና መሆኑ እኮ አይደለም። መኪናው ሲሰራም ጀምሮ ተበላሽቶ የተሰራን መኪና እንዴት ነው እሱም መኪና እንጠግናለን ብለን የምናስበው? የሚጠገን ካልሆነስ?
መኪናውን እንደገና እንስራ ብለን መታገል ነው ያለብን። መለያየት እኮ አይደለም ያለብን። የኔ ዓላማ እሱ እኮ ነው። መለያየት አይደለም ያለብን። አንድ ላይ ሆነን መኪናውን እንደገና እንስራ ብለን ነው መታገል ያለብን እንጂ የ national dialogue ሂደት መጀመሩ በራሱ ኃጢአት አይደለም። ትልቅ ትልቅ እንትን ነው መኖሩ መጀመሩ። የብዙ አገሮችን national dialogue ሂደት ማንበብና ማየት ያስፈልጋል። መጀመሪያ ላይ ሁሉም ሀገር መራራ ነበርኩ፣ ግን ከዛ ከመረረው ነገር ተምረው ነው ትንሽም ቢሆን successful የሆነ national dialogue ማካሄድ የቻሉት እንጂ በአንድ ጊዜ ተጀምሮ በአንድ ጊዜ የሚሳካ ነገር የለም። ስለዚህ መኪናው ከመጀመሪያው ተበላሽቶ ከሆነ እስኪ እንቀይረዋ መኪናውን። መኪናውን የመቀየር ሂደት ውስጥ አንድ ላይ እንግባ ነው የነበረው የኔ ሀሳብ እና ያንን ማድረግ የምንችለው ሁላችንም አንድ ላይ ብንሆን ነበር። ግን ተለያየን። ያኔውኑ ግማሹ totally ከዚህ እንትን ጋር ከመጀመሪያውንም ምንም እንትን አናደርግም፣ አንግባባም፣ መነጋገርም አይፈልጉም ነበር። አሁን ለምሳሌ የ national dialogue ሂደቱን የሚቃወሙ የፖለቲካ ፓርቲዎች አንዱ ኦፌኮ ነበር። ኦፌኮን እዚህ ኑ እንምከር ፕሮግራም ላይ ሁለት፣ ሶስት፣ አራት ጊዜ ጠርተናቸዋል። ኑና dialogue እስኪ ለምን እንደተዋችሁ ምን እንደሆነ ሂደቱን በተመለከተ ኑና እንከራከር ስንላቸው ወይ እንወያይ ስንላቸው አንድም ጊዜ መምጣትም አልፈለጉም። አየህ፣ ቢመጡ ኖሮና ነገሩን ለእኛም ቢያካፍሉን፣ እኛም የእነሱን ሀሳብ መንግስትም እንዲሰማው ብናደርግ፣ ኮሚሽኑም እንዲሰማው ብናደርግ፣ ኮሚሽኑና እነሱ መነጋገር የሚችሉበት ሁኔታ ቢመጣ አዋጅ እኮ የወጣ አዋጅ እኮ ይስተካከላል ወይ ደግሞ እንደገና ይወጣል እኮ።
እንደው አቶ ኤፍሬም፣ የፖለቲካ ቁርጠኝነት በሌለበት፣ አብይ አህመድ ፈላጭ ቆራጭ በሆነበት፣ ይሄን ኮሚሽን ያቋቋመው ለሆነ ተልዕኮ እንደሆነ ከሀሜት ባሻገር፣ ከጥርጣሬ ባሻገር አሁን ገፍቶ የመጡ ብዙ ነገሮች አሉ። ይሄን ኮሚሽን ሲያቋቁምና ይሄን ሀሳብ ሲያመጣ ለተለየ ተልዕኮ መሆኑን እየታወቀ፣ ፈላጭ ቆራጩ ማን እንደሆነ እየታወቀ፣ የትኛውም ሕግ ይውጣ፣ እውነት ለመናገር ሕጉ ብቻ አይደለም፣ የፖለቲካ ቁርጠኝነት በሌለበት እንዴት ተስፋ ማድረግ ይቻላል? ይሄ አብይ አህመድን ከማጀብና ለሱ መልካም ገጽታ እንዲኖረው ከማድረግ ያለፈ ምን የረባ ነገር ይገኛል ተብሎ ነው እንደው ተስፋ ተደርጎ ለአንድም ቀን ከዚህ ኮሚሽን ጋር አብሮ መቆም የሚቻለው?
ምን የረባ ነገር፣ ምንም የረባ ነገር የለም ብሎ እጅን አጣጥፎ መቀመጥ ይሻላል ወይንስ ይሄ ነገር እንዲረባ የተቻለህን ያክል መፍጨርጨር ይሻላል? የቱ ይሻላል? የትኛው ነው የሚሻለው? ይሄ ነገር እንዲረባ ማድረግ የተቻለህን ሁሉ ማድረግ ነው የሚሻለው ወይንስ ይሄ ነገር የሞተ ነው ብለህ ቁጭ ብሎ መቀመጥና ይሄን ኮሚሽን ሲንቀሳቀስ ዝም ብለህ አፍህን ዘግተህ ማየት ነው የሚሻለው?
የተሻለ ኮሚሽን እንዲቋቋም ማድረግ ይቻላል። ለምሳሌ በትግል ነው። አንደኛ ይሄ ኮሚሽን ከስራ አስፈጻሚው ከመንግስት እውቅና ውጪ ከመንግስት እጁ በራቀ መልኩ እንዲቋቋም መደረግ አለበት። አብይ አህመድ የሚመራው የስራ አስፈጻሚው የህዝብ ተወካዮች ምክር ቤት ያቋቋመው ተጠሪነቱም ለህዝብ ተወካዮች ምክር ቤት የሆነ ኮሚሽን ከመነሻው ጀምሮ አያስፈልግም። ይልቅስ ሀቀኛ ምክክር እንዲኖር ከመነሻው ጀምሮ ኦፌኮም ያቀረበው ሌሎች የፖለቲካ ድርጅቶችም ያቀረቡት ይሄ ኮሚሽን ሁላችንም ተሳታፊ በሆንበት መልኩ እንዲሰየም ነው። በፌስቡክ እኮ ነው የተሰየሙት። በፌስቡክ ተጠሩ። አብይ አህመድ የመረጣቸውን የኮሚሽነሮች አደረገ። እዚህ ላይ እንደው መሳተፍስ እነዛን ሰዎች ሊያስተቻቸው
የኑ እንምከርም ፕሮግራም ሰርተህ ሰምተህ እና ተከታትለህ ከሆነ actually የሰራነው ስራ አንተ የምትለውን እኮ ነው። ይሄ ነገር more ተጠያቂነት ይኖረው፣ ይሄ ነገር አሳታፊ የሚለውን ነገር እኔ ብዙ አልገዛውም። የምክክር ኮሚሽኑ ለእኔ የምክክር ኮሚሽኑ አይደለም። የምክክር ኮሚሽኑ አሳታፊ ምልህ ሁሉንም የህብረተሰብ ክፍል ማሳተፍ አይችልም። በቃ period አይችልም። ምክንያቱም ምክክር ኮሚሽኑ 11 ሰው ያለበት አካል ነው። አሳታፊ መሆን ያለበት የምክክር ኮሚሽኑ የሚያቋቁመው ጉባኤው ነው። አገራዊ ጉባኤው definitely የተለያዩ የኢትዮጵያ የማህበረሰብ ክፍሎችን በውስጡ የግድ ማካተት አለበት። ምክክር ኮሚሽኑ ግን አንደኛ እውቀት የሚፈልግ ቦታ ነው፣ ሁለተኛ ልምድ የሚፈልግ ቦታ ነው እና እውቀትና ልምድ ደግሞ ሁሉም ሰው የለውም። ይሄንን በብሔር ደረጃ ልናደራጀው አንችልም። በብሔር እንኳን እኒህ ብንል 11 ሰው ነው ያለውና 11 ብሔር ነው እኮ ሊገባበት የሚችለው። 11 ብሔርም ገብቶ አካታች ሊባል አይችልም። ስለዚህ እኔ የምክክር ኮሚሽኑ አካታች ሆነ አልሆነ የሚለው ነገር ሳይሆን የሚያስጨንቀኝ ይሄ የምክክር ኮሚሽን more ተጠያቂ እንዲሆን፣ more ነፃና ገለልተኛ እንዲሆን ምን ማድረግ አለብን? አቅርበናቸው እኮ ይህን ጥያቄ ጠይቀናቸው እኛ ውስጥ ጣልቃ የሚገባ ኃይል አለ። ይሄን ኃይል በቅርብ በጊዜ ካላቆመ ይሄን ኃይል በቅርብ ጊዜ ለመንግስት ማነው ለህዝብ እናሳውቃለን እስኪሉ ድረስ እኮ ነው ሚዲያ ላይ አምጥተን ያስጨነቅናቸው። እና የኑ እንምከር ፕሮግራም ዓላማውም ይሄንን ጉባኤ አንፈልግም ብለው አንሳተፍም ብለው የወጡ ፓርቲዎችም የተለያዩ አካላት ወደዚህ እንዲመጡ እና እንዲሳተፉ መደረግ የሚችልበት ሁኔታ መፈጠር አለብን የሚል ውይይትና ክርክር ነበር ከኮሚሽኑ ጋርም የምናደርገው የነበረው። በተለያዩ የኮሚሽኑ ስብሰባዎች ላይ በሄድኩበት ጊዜም ጥያቄ አሁን ይሄ ያልኳቸውና አዋጁ ጎዶሎ ነው የሚል ጥያቄ ነበር ስጠይቅ የነበረው። Of course የተለያዩ የመንግስት ባለስልጣኖች በፍጹም የኔን እዛ ቦታ መገኘት የማይፈልጉና ሌላ ጊዜም እንዳልጠራ የሚፈልጉ ቢሆንም really እድል ባገኘሁባቸው ጊዜ ሁሉ የማቀርበው አዋጁ ለመንግስት ያደላ አዋጅ ነው። ይሄ ለመንግስት ያደላ አዋጅ ተሻሽሎ እንደገና መሰራት ያለበት ነገር መኖር አለበት። Plus ኮሚሽኑም ሲቋቋም በተለይ የመጀመሪያው ዙር ከህዝብ ተሰበሰበ የተባለው የሰዎች ዝርዝር ሲነገርና ከዛ ኋላ ደግሞ ተጨማሪ ሰዎች ሲገቡበት ይሄ ነገር ሂደቱ በደንብ ግልጽ አይደለምና ግልጽ በሆነ መንገድ እንደገና መሰራት አለበት የሚል ክርክር ሁሉ ነበር የምናቀርበው። እንዲህ ማድረግ እየተቻለ ዝም ብሎ መቀመጥ ግን ጥሩ አይደለም ነው።
እንደው አቶ ኤፍሬም የቱ ይቀድማል? ከፈረሱ ጋሪው የቀደመ ይመስላል። ለምሳሌ ኢትዮጵያ ውስጥ አሁን የሚያስፈልገው ይሄ አንድ ክልል ሙሉ ጦርነት ውስጥ ነው ያለው። ትግራይ የደረሰውን መከራ እናውቀዋለን። ኦሮሚያ ክልል በተመሳሳይ፣ በኢትዮጵያ በተለያዩ አካባቢዎች ያለውን የጸጥታ ችግር ይታወቃል። መጀመሪያ ውይይትና ምክክር ነው ወይስ ድርድር ነው የሚያስፈልገው? 5 ሚሊዮን ኢትዮጵያዊ ደጅ መጠለያ ውስጥ እየኖረ ብዙ ቀውስ ባለባት ሀገር ውስጥ ይህንን ነገር በመጀመሪያ በድርድር የሆነ ነገር የሚለዝብም ነገር ካለ አለዝቦ ወደ ምክክር መምጣት ሲገባ በአንድ ጊዜ ምክክር ውስጥ መግባት ተገቢ ሂደት ነው ወይ? ከፈረሱ ጋሪው አልቀደመም ወይ?
Exactly ይሄ ነው። ቅድም የምክክር ኮሚሽን የእኛ የኑ እንምከር ፕሮግራም really አንተ የጠየቅከውን ጥያቄ ነው የጠየቃቸው።
ለምሳሌ ሁለት ነገሮች ልንገርህ። ኮሚሽኑ እኛ interview ላይ መጥቶ ከተናገራቸው ነገሮች አንደኛው time table አላችሁ ወይ? አሁን time table አላችሁ የሚል ጥያቄ ተነስቶ ነበር ያኔ በእኛ ጊዜ ነው። እነሱ በህዳር ወር አካባቢ ጉባኤ እናካሄዳለን ያሉት። እንዴት አድርጋችሁ ነው በህዳር ወር አካባቢ ጉባኤ የምታካሄድ? ይሄ ማባወራ አሁን ኢትዮጵያ እያለሁ እኮ እኔ ኢትዮጵያ እያለሁ ነው። በህዳር ወር አካባቢ ጉባኤውን እናካሄዳለን አሉ። እንዴት አድርጋችሁ ነው የ national ጉባኤን ያክል ትልቅ ነገር አሁን እንደማን እንኳን እንደሚሳተፉበት ሳይታወቅ አገሪቱ ሰላምና መረጋጋት በሌለበት ሁኔታ ውስጥ ነው ኢትዮጵያ ውስጥ እኔ ያልተሳተፍኩም እኔ ያልተሳተፍኩም የሚል ጥያቄ 30 ዓመት ሙሉ የተነሳ ጥያቄ ነው እና ያ ጥያቄ እንዳይነሳ ነው እኮ ማድረግ ያለባችሁ። ሰላምና መረጋጋት በሌለበት ሁኔታ ውስጥ እንዴት አድርጋችሁ ነው ይሄንን ጉባኤ በህዳርና በእንትን ውስጥ መጨረስ የምትችሉት? ትግራይ እኮ መግባትም መውጣትም አይቻልም። አማራ ክልልም መግባትም መውጣትም አይቻልም። እና ይሄ ነገር እንዴት ነው ስንላቸው ነው ከ2 ወር በኋላ እንደገና የሆነ መግለጫ ሲሰጡ በህዳር ያለውን እንትን በሰኔ መጨረሻ ነው የምናካሄደው አሉ። 2 ሰኔ ያለፈ ከዛ በኋላ ሳያካሂዱ አየህ ሰዎቹ ምን ያክል እነዚህ 11ዱ ሰዎች ወደ national dialogue ኡ ሂደት ውስጥ ሲመጡ really national dialogue የሚባለው ሂደትን ሁሉም ስለ national dialogue የነበራቸው understanding እኩል አለመሆኑንና ይሄ ሂደት ምን ያክል የተወሳሰበ እንደሆነ እንዳልገባቸውም ያሳያል። ሁለተኛ ደግሞ አንዱ ትልቁ የኔ ችግር የችግሩ አባላት በሌሉበት ቦታ ላይ እንዴት ነው national dialogue የሚካሄደው የሚለው ነው። ዋና ዋናዎቹ የችግሩ አባቶች ለምሳሌ ህወሓት አለ፣ ፋኖ አለ። ይሄ ደግሞ በኦሮሚያ ክልል የሚካሄደውን እንትን የሚመራው የትጥቅ ትግል የሚመራው ክፍል አለ። ማነው የሚባለው? ኦነግ ሸኔ የሚባለው አለ። እነዚህ የችግር ባለቤቶች ናቸው። ትልልቅ የችግር ባለቤቶች ናቸው። የታጠቁ ኃይሎችም ናቸው። እነዚህ አካላት በሌሉበት ቦታ ላይ እንዴት ነው national የኢትዮጵያን ትልቅ ችግሮች የምትፈቱትና ከነዚህ አካላት ጋርስ መደራደር አያስፈልግም ወይ ስንላቸው መንግስትን ጠይቀናል ያሉት፣ ጠይቀናል፣ mandate ከሰጠን እንነጋገራለን ነው ያሉት። ግን really ይነጋገሩ አይነጋገሩ የነሱ ጉዳይ ነው። ግን እስካሁን ምንም የሰማነው ነገር የለም። እኛ ይሄን ነገር ልክ አንተ አሁን እንዳልከው ጠይቀናቸዋል። Definitely ብቁ እንዳልሆኑና national dialogue ለማካሄድ ኢትዮጵያ ready እንዳልሆነች clearly ነው ከነሱ ጋር really ሰዓታት የፈጀ ድርድር ንግግር ያደረግነው የተነሳ
አቶ ኤፍሬም፣ ሌላው ምናልባት የሚነሳው አሁን ካልከው ጋር የሚገናኝ ነው። አብዛኛው የኢትዮጵያ ሕዝብ ይታወቃል፣ ችግሩ ተመሳሳይ ነው። እንደው መሰረታዊ የጋራ ችግር ቢታይ የጸጥታና የበልቶ እህል የማግኘት የመብላት ከእጅ ወዳፍ የሆነውን ኑሮ በጋራ የሚጋራው ነው። ይሄ የህብረተሰብ ክፍል አልተጣላም፣ ይፋ የሆነ ግጭት ውስጥ አልገባም። የታች ያለው የህብረተሰብ ክፍል እነሱ ማወያየት የሚገባቸው ይሄ የፖለቲካ ልሂቃንን ይሄ የሚጣላውን በየመድረኩ ላይ የሚፋጨውን የፖለቲካ ልሂቃንን ወደ ጎን አድርገው ካልተጣላው ማህበረሰብ አጀንዳን ሰብስብ ማለታቸው በራሱ ምን ያህል ኮሚሽኑ ከጅምሩ አንስተው የተወላገደ መሆኑን የሚያሳይ ነውና ይህንንስ እንዴት መግለጽ ይቻላል?
ያው የ national dialogue አጀንዳዎች በኢትዮጵያ ደረጃ I mean really approach dialogue ምንድን ነው አጀንዳ ለማሰባሰብ የምትሄድበት approach የተለያየ ሊሆን ይችላል። በኢትዮጵያ ተጨባጭ ሁኔታ definitely በ national dialogue ኡ ላይ መቅረብ የሚገባቸውን አጀንዳ ጠቅለል ባለመልኩ I think ኢሜይልህን እና ይሄ ከህዝብ የሚመጡ አስተያየቶችን የምትቀበልበትን platform open አድርገህ መቀበል ትችላለህ። እንደዛ ነበር ማድረግ የነበረባቸው እንጂ አሁን እነሱ የሚያደርጉት ምንድን ነው? በየክልሉ የሄዱ ገበሬው የገበሬው ችግር ምንድን ነው? ምንድን ነው አንተ ችግር? አናጺው የአናጺ ችግር ምንድን ነው? ይሄ በየህብረተሰብ ክፍሉ እየሄዱ የእያንዳንዱ ጥቃቅንና ትላልቅም የህብረተሰብ ክፍል mini ችግሮች ሁሉ እየሰበሰቡ እንደ አጀንዳ ይቆጥራሉ። ለእኔ እሱ የተሳሳተ አካሄድ ይመስለኛል ነው። እኔና አንተ አራት እኔና አንተ ሌሎች ሁለት ሰዎች ጨምረን የኢትዮጵያን አገራዊ ኢትዮጵያ በምክክሩ ላይ በጉባኤው ላይ መቅረብ የሚገባቸውን ሶስት ሶስት አጀንዳ እናቅርብ ቢባል አራት ሰዎች 12 አጀንዳ ብናቀርብ ሶስት ሶስታችን፣ እኔ እውነቱን ነው የምልህ 75% confidence ልነግርህ እችላለሁ። አራታችን የምናቀርባቸው ሶስቶች አጀንዳዎች 12 ናቸው፣ ግን ሲጠቃለሉ ከሶስትና ከአራት አይበልጡም። ለምን እንትን ይላሉ? አንተ የምታቀርበውና እኔ የምናቀርበው ተመሳሳይ ይሆናል።
So በ national dialogue ላይ የሚቀርቡ አጀንዳዎች የእያንዳንዱ ገበሬ፣ የእያንዳንዱ አናጢ፣ የእያንዳንዱ የብረት ሰራተኛና የእያንዳንዱ ነጋዴ አይደለም። በ national ደረጃ ችግሮች አሉ። እኛ ኢትዮጵያውያን በኢትዮጵያ አገረ መንግስት ግንባታ ወይም ምስረታ ሂደት ላይ አንስማማም። ትልቅ ችግራችን ነው። በህገ መንግስታችን ላይ አንስማማም። ትልቅ ችግር ነው። በፌዴራል አወቃቀሩ ላይ፣ በክልል አመሰራረቶች ላይ፣ በተለይ ክልሎች በተመሰረቱበት መመዘኛዎች ላይ አንስማማም። ህገ መንግስቱ እንዳጫረሰን ነው። በባንዲራ አንስማማም። በብሔራዊ በዓሎቻችንና በብሔራዊ symbol ኦቻችን ላይ አንስማማም። ስለዚህ በትልልቆቹ አገራዊ ነገሮች ላይ አሉ፣ እንደ ሀገር ያዋቀሩን ትልልቅ ነገሮች አሉ። National dialogue የሚወያየው በነዛ ነገሮች ላይ ነው። Plus national dialogue የሚወስናቸው ውሳኔዎች አሉ። ለምሳሌ አንዱ ለምሳሌ ኢትዮጵያ ውስጥ በፍጹም እኔ መታለፍ የለበትም ብዬ የማስበውና በአንተም ፕሮግራም ላይ በተከታታይ ጓደኛህ የሚያነሳው ትልቅ ነገር አለ። የሽግግር ጊዜ ፍትህ፣ transitional justice የሚለውን ገለታው ሁሌ ያነሳል። Think የኢትዮጵያ ውስጥ የሚካሄደው national dialogue መወሰን ካለባቸው ውሳኔዎች አንዱና ትልቁ የሀገራዊ ኢትዮጵያ ውስጥ የ transitional justice የሚካሄድበትን ሂደት ፈጥሮ የሚቋቋም የ transitional justice ን የሚያካሄድ አካል እንዲቋቋም ማድረግ ነው። ይሄም አንዱ ትልቅ ውሳኔ ነው። ከዛ በኋላ እነዛ ትናንሾቹ ችግሮች ያልነው ነገር ትላልቆቹ የኢትዮጵያ ጉዳዮች ተፈተው፣ አሁን ለምሳሌ ምን አይነት የመንግስት ስርዓት ነው የሚኖረን፣ presidential ወይስ ፓርላማ ወይስ የተለያየ ነው? ምን አይነት ፌዴራል አወቃቀር ነው የሚያስፈልገን? እሱ ምን አይነት የምርጫ ስርዓት ነው የሚያስፈልገን? ፓርላማችን ነው እንደገና ማዋቀር አለበት ወይስ presidential system ያስፈልገናል? ብዙ ነገሮችን ከተወያየን፣ ክልሎች 40 ነው የሚያስፈልጉን፣ 30 ነው የሚያስፈልጉን፣ እንዴት መደራጀት አለባቸው? ኢትዮጵያን ህብረ ብሔራዊ በሆነ መልኩ እንደገና የምናደራጃት መቼ ነው? ይሄ ኦሮሚያ የሚባል ከጫፍ ጫፍ የተወዘገዘገ የሚሄደውን ክልል ወደ ሶስት እና አራት መከፋፈል፣ አማራ ሁለት እና ሶስት መከፋፈል እና ክልሎችን እንደገና reorganize የምናደርገው እንዴት ነው የሚሉትን ጥያቄዎች አንድ ላይ መስርተን ከጨረስንና የሽግግር ጊዜውን ጨርሰን በህዝብ ሙሉ ፍላጎት ያለምንም ተጽዕኖ ነፃና ፍትሃዊ የሆነ ምርጫ አካሄደን አዲስ የፖለቲካ ስርዓት መስርተን ጉዞ ስንጀምር ያ መንግስት እነዚህ ትናንሾቹን ጥያቄዎች እሱ ይፈታቸዋል። እኛ ይሄ national dialogue መፍታት ያለበት ትልልቁን ጥያቄ ነውና I think ቅድም እንዳልከው ወደ ትናንሾቹ ላይ national ኮሚሽኑ ወደ ክልሎች ነው ወደ ተለያዩ ቦታዎች በሄደበት ጊዜ የተለያዩ በቃ ከ public ላይ ነው ወደ 3፣ 4፣ 5,000 አጀንዳ አካባቢ እኮ ይላል ይሰበሰበው። በጣም ብዙ ነው። ይሄ የ national dialogue ላይ ሁሉ ሊቀርብ አይችልም። National dialogue የተወሰኑ ነገሮችን ነው ማየት ያለበት።
እንደው አቶ ኤፍሬም፣ ምናልባት ታዲያ አሁን ምንድን ነው ሰብስቦ የአገራዊ ኮሚሽኑ ወደ አጠቃላይ ጉባኤ ሊሄድ ነው። ከየክልሉ የተመደቡ ወይም ደግሞ የተወከሉ ሰዎች አሉ። ስለዚህ የተሰበሰቡት አጀንዳ ላይ የመጨረሻ ጉባኤ በቅርቡ ይካሄዳል ነው የምንሰማውና ታዲያ የሰበሰባቸው አጀንዳዎች ምንድን ነው? አሁን በአንተም የተገለጹ በብዙ ሰዎች ዘንድ የሚነገሩ አጀንዳዎች አሉ። እነሱ እንዳልተነኩ፣ ምንም ነገር ሀገሪቱ ሰንጎ የያዟት ችግሮች እንዳልተነሱ ነው የምንሰማው። ስለዚህ ምንድን ነው? ምን ላይ ሊወያይ ነው? ምን ይዞ ሊመጣ ነው?
Yeah፣ እውነት እሱ ትልቅ ጥያቄ ነው። ኢትዮጵያ ውስጥ ቅድም እንዳልከው፣ ቅድም እንደውም ረሳሁኝ፣ የአዲስ አበባን ጉዳይ መጨመር ነበረብኝ። ፈጽሞ national dialogue ኡ ላይ ቀርቦ ካለምንም ብዥታ መመለስ ያለበት አዲስ አበባ እንዴት መዋቀር አለባት የሚል ጥያቄ በስነ ስርዓት መመለስ አለባት። እኔ አዲስ አበባ ራሷን የቻለች ክልል መሆን አለባት እንደ ብራስልስ እንጂ ይሄ አዲስ አበባ የኛ ነው፣ አዲስ አበባ ወደ ክልላችን ጨምሩ የሚል እኔ አጀንዳ ሆኖ መቅረቡ ከሚያስፈሩኝ ነገሮች አንዱ እሱ ነው። እና plus ደግሞ አሁን በቅርቡም I think በዛ ትናንት ነው መሰለኝ፣ ትናንትና ነው፣ አንድ የትዊተር ጓደኛዬ አንድ link ልኮልኝ ሉዓላዊ ሚዲያ ላይ ሲሳይ እና የኮሚሽኑ የህዝብ ግንኙነት ክፍል ኃላፊ ያደረጉትን interview ሰምቼ public ይሳተፍ ነበር በጥያቄና መልስ መልኩ። እና አንድ ሰው ጠይቆ፣ ሶስት ጥያቄ ጠይቆ አንደኛው ጥያቄው time table ን በተመለከተ ነው። የዚህ የ national dialogue process ኡን ሂደት time table ኡን በተመለከተ ጠይቆ እንዲህ ነው የሚባል time table የለንም፣ ግን አለን time table አለ። Time table አለን። ለምሳሌ 3 ዓመታችንን ጨርሰናል። አሁን አራተኛ ዓመታችን ላይ ነን። ከህዳር እስከ ታህሳስ ባለው ጊዜ ውስጥ ወደ 4000 አካባቢ የሚያክል ሰው ተሰብስቦ ይሄ የጉዳዮች ላይ ተወያይቶ ህዝባዊ ውሳኔ ይወስናል ይላል። ይወስንና ውሳኔዎችን ለመንግስት ያቀርባል ይላል። ለእኔ ይሄ አባባል ራሱ ትክክል አይደለም።
በፍጹም ትክክል አባባል አይደለም። ምክንያቱም የ national dialogue ማቋቋሚያ አዋጁን፣ I think አዋጁን ብታነብ ጥሩ ነው። አዋጁን ካየኸው በህዝብ ውይይትና በክልልና በፌዴራል ደረጃ የሚካሄዱ ህዝባዊ ውይይቶችን የሚገኙ ምክረ ሀሳቦችን ነው ለመንግስት ያቀርባል የሚለው። በዚህ በ interview ላይ ግን ውሳኔ ነው የሚለው። ውሳኔና ምክረ ሀሳብ የሚለው ቃል አንድ ከሆነ we'll see፣ ለእኔ ግን ምክረ ሀሳብ ውሳኔ ነው ብዬ አላምንም። ነውም ብዬ ደግሞ የሆነም አይመስለኝም እና እሱም ትክክል አይደለም። ሁለተኛ በህዳርና ታህሳስ መባሉ ደግሞ ህዳርና ታህሳስ እኮ መሳይ አሁን እኮ ያለነው እኮ ነሐሴ መጨረሻ ላይ እኮ ነው። ህዳርና ታህሳስ እኮ የቀረው በጣም ትንሽ ጊዜ እኮ ነው። በጣም ትንሽ ጊዜ ነው የቀረው እና ይሄ አልገባኝም በፍጹም። በትንሽ ጊዜ ነው ደግሞ በአንድ ወር ውስጥ ነው የኢትዮጵያ national ጉባኤ የሚካሄደው። ጊዜው 4000 ሰው የሚወያዩት ጉባኤ በአንድ ጊዜ በአንድ ወር ውስጥ ነው የተካሄደው የሚያልቀው። የደቡብ አፍሪካውን እንትን ካየው እስከ 8 ወር ፈጅቷል። የቱኒዚያውን ካየው ከ October 2013 እስከ January 2014 ፈጅቷል። የየመኑን ካየው 10 ወር አካባቢ ፈጅቷል። የኢራቅን ካየው ደግሞ አንድ ዓመት አካባቢ ድረስ ፈጅቷል። እኔ የኢትዮጵያም national dialogue ይህን ያክል ጊዜ ይፍጅ መሽቴ ማለት አይደለም፣ ግን ስታነጻጽረው የኛ ምን ያህል እንደተጣበበና ምን ያህል እንደተቻኮለ፣ መንግስት የሆነ እንዲህ አጣቦ እንደሰጣቸውና በዚህ ውስጥ የሆነ ነገር ስሩና ጨርሱልኝ ያለ ነው የሚመስለው እንጂ really national dialogue ሂደቱ የራሱን ሂደት ተከትሎ ተጀምሮ እንዲያልቅ የፈቀደም አይመስለኝም።
ምናልባት አሁን መጨረሻ ላይ ለመንግስት የመጡትን የተለያዩ የህዝብ አጀንዳዎች ያስረክባል የሚል ነው። እንግዲህ በአዋጁ ላይም እንደዛ ያለ ይመስለኛል። ለህዝብ ተወካዮች ምክር ቤትና ለአስፈጻሚው አካል ነው። አስፈጻሚው አካል የሚኒስትሮች ምክር ቤት ነው። የሚኒስትሮች ምክር ቤት ሰብሳቢ ደግሞ አብይ አህመድ ነው። ስለዚህ እነዚህ አጀንዳዎች ተሰብስበው መጨረሻ ላይ አብይ አህመድ ጠረጴዛ ላይ ነው የሚቀመጠው። ይሄ ታዲያ
የአጀንዳዎቹ ሳይሆኑ የሚቀርቡት ይሄ ነው። National dialogue ኡ ተሰብስቦ በአጀንዳዎቹ ላይ ይወያያል። ከዛ የተወያየባቸው አጀንዳዎች እና የውይይቱ ላይ የተገኙ ምክረ ሀሳቦች ነው የሚለው ይቀርባሉ የሚለው። ይሄንን የሚለው ለመንግስት ይቀርባሉ ነው የሚለው። የሚገርምህ ይሄንን አንቀጽ የመጀመሪያው አዋጁ እንደወጣ የሚለው ለመንግስት ይቀርባል። ላንብብልህ የሚለውን፣ አዋጁ እንደወጣ የሚለውን፣ በኮሚቴዎች ተዘጋጅተው የሚቀርቡና በህዝባዊ ውይይቶች የተገኙ ምክረ ሀሳቦችን በዝርዝር በመፈተሽ እና በማጠናቀር ለመንግስት እንዲቀርቡ ማጽደቅ ይላል። ይሄንን ካለ በኋላ ይሄንን እኔ I think ኢትዮጵያ ውስጥ ያለው ከህዝባዊ ድርጅቶች ጋር እገናኝ ነበር፣ ከፓርቲዎች ጋር እገናኝ ነበር፣ ከሰብአዊ መብት ድርጅቶች ጋር እገናኝ ነበር። ከሁሉም ጋር ተገናኝተን ይሄን በተመለከተ ሁላችንም ያቀረብነው የማሻሻያ ሀሳብ መንግስት ኢትዮጵያ ውስጥ የችግሩ ባለቤት ነውና ኢትዮጵያ ውስጥ ያለው የችግር ባለቤት ደግሞ ችግሩን የፈጠረው መንግስትም፣ ልህቃኑም፣ ወጣቱም፣ ሴት ሁሉም ስለሆነ አሁንም ችግሩ መፈታት ያለበት በሁላችንም ነው። ውሳኔ መወሰን ያለበት በሁላችንም ነው እንጂ ለዋናው የችግሩ ፈጣሪ ውሳኔ ወስን ብሎ መስጠት ትክክል አይደለምና ይሄ አንቀጽ መሻሻል አለበት አለን። In fact ይሄን አንቀጽ ለማሻሻል ፓርላማው ትልቅ ጉባኤ ሲያካሄድና ከህዝብ አስተያየት ሲቀበል እኔ ፓርላማ ውስጥ ተገኝቼ ነበር። ፓርላማ ውስጥ ተገኝቼ ይሄንን እንትን በእጄ ጽፌ፣ ቁጭ አድርጌ ጽፌ ጥያቄ ለማቅረብ እና ይሄ መሻሻል አለበት ለማለት ገብቼ ነበር። እና ከገባው በኋላ really በጣም ብዙ ሰው ነበርና የገባው። ስብሰባውን የመራችው የዚህ የፓርላማው የህግና የዲሞክራሲ ክፍል የቋሚ ኮሚቴ ኃላፊ የነበረችው ጸገነት መንግስቱ የምትባል ሴትዮ ነበረች እና አጠገቧም ሌላ ሰው ተቀምጧል። ሰጠችን፣ ለ28 ሰው እድል ሰጠች ጥያቄ እንድናቀርብ። ከተሰጣቸው 28 ሰዎች ውስጥ አንደኛው እኔ ነኝ። እኔ ስድስተኛ ተራ ቁጥር ላይ ነው የተሰጠኝና መናገር ያለብኝም በስድስተኛው ተራ ቁጥር ላይ ነው። ግን አንድ ሁለት ሶስት ጥያቄ ሲያቀርቡ ጸገነትና አጠገቧ ያለው ሰው በተከታታይ እኔን ይመለከቱ ነበር። እኔ እንደመሰለኝ ስለ እኔ ነገራት ነው የመሰለኝ ለሴትዮዋ። አራተኛው ሰው ከጠየቀ በኋላ ከአሁን በኋላ የቀረበው የእናንተ 28 ሰዎች የቀረባችሁት ብዙ ስለሆነ ድብልቅ እያደረኩ ነው የምናገረው ብላ እኔን እንዳልናገር ከለከለችኝ። እረፍት ስንወጣ ሄጄ ጠየቅኳት። ለምንድን ነው እኔ ስድስተኛ እያለሁ ወደ ሰባተኛ ያለፉት አልኳት። ከእረፍት ስንመለስ የመጀመሪያው ጥያቄ ለአንተ ነው የሚቀርበው አለችኝ። እሺ አልኩኝ። ከእረፍት ተመልሰን ወደ 15 ሰው አካባቢ ስትጠራ፣ ቁጥር እያለች ስትጠራ ወደ እኔ አይኗንም ዞር አላደረገችም። ከለከለችኝ እንዳልናገር፣ አፈነችኝ ማለት ነው። እና በጣም አኩርፌ ነው የወጣሁት ከእንትን ውስጥ። So አዋጁ ተሻሻለ። አዋጁ ከተሻሻለ በኋላ የሚለውን ልንገርህ።
በኮሚቴዎች ተዘጋጅተው የሚቀርቡና በህዝባዊ ውይይቶች የተገኙ ምክረ ሀሳቦችን በዝርዝር በመፈተሽና በማጠናቀር ለአስፈጻሚ አካሉ፣ ለህዝብ ተወካዮች ምክር ቤትና ሌሎች ለሚመለከታቸው የመንግስት አካላት እንዲቀርብ ማጽደቅ ይላል። አየህ፣ ያኛው ለመንግስት ነበር የሚለው፣ ይሄ ግን ለአስፈጻሚው፣ ለህግ አውጪው አካልና ለሌሎቹ የመንግስት አካላት ይላል። Which is አልሸሹም ዞር አሉ ነው። ይሄ የሚያሳይ መሰለ መሳይ፣ አብይ አህመድ አዋጁን ሲጽፍ ውሳኔ ከእጁ እንዳይወጣ አድርጎ ነው የጻፈው። እዛ ላይ ነው የታሰርነው።
እንግዲህ አቶ ኤፍሬም አሁን እዚህ መጥተዋል። ምናልባት እኔ ኢትዮጵያም ብዙ ጊዜ ምንለዋል፣ እኔ ከመነሻም ጀምሮ የኮሚሽኑ እምነት የለኝም። ኮሚሽኑ ራሱ ኢትዮጵያ በምክክር ትዳን፣ ኢትዮጵያ አጠቃላይ ሽግግሯንም እንደዚሁ በውይይት ታድርግ የሚለውን ተስፋችንም ጭምር ያጨለመ ያጨናገፈ ኮሚሽን ነው። ምክንያቱም እንዲህ አይነት እምነት እንዳንጥል፣ እምነት ማጣት ደግሞ ከባድ ነገር ነው። ስለዚህ ኮሚሽኑ መቋቋሙ በዚህ ሂደት ውስጥም ይህን ያህል ጊዜ መቆየቱ በራሱ የኮሚሽኑን ሰዎች በታሪክም ተጠያቂ ያደርጋቸዋል በሚል ላለፉት 2 ዓመታት ስናወግዘው ነበረ። ሆነም ቀረም አሁን እዚህ መጡ። ኢትዮጵያውያን በዚህ በዋሽንግተን ዲሲና አካባቢው የሚኖሩ ኢትዮጵያውያን መሳተፍ ነው ያለባቸው ወይስ አሁን እንደሚደረገው አብዛኛው ሰው እየቀሰቀሰ እንዳለ በመድረኩ ላይ አንገኝም ብለው ማዕቀብ መጣል ነው ያለባቸው? እንደው የትኛውን ነው ማድረግ ያለባቸው? አንተ በእርግጥ ባለው ሁኔታ የራስን ውሳኔ ወስነሃል። ሌሎችስ ምን ማድረግ አለባቸው?
I think እንደኔ እኔ እውነቱን ለመናገር አንደኛ ይሄ ጉባኤው ላይ አሁን ነገ ነው የሚካሄደው። ነገ በሚካሄደው ጉባኤ ላይ ሄደህ ጥያቄ ብትጠይቅም አንደኛ ጥያቄህን ይሰማሉ እንጂ public የተጠየቀው ጥያቄ ምን እንደሆነ እንኳን ለ public የሚቀርብ እንኳን ከሆነ፣ ሜዲያ የሚገባበት ከሆነ የሚገባው really የመንግስት ሜዲያ ነው እንጂ ሌላ independent የሆነ ሜዲያ ይገባል ብዬም አላስብም። So ድምፅም አይሰማም። Normally አንድ ጥያቄ ስትጠይቅ importance ኡ ሰዎቹ መጠየቃቸው ብቻ አይደለም። በጉባኤው ላይ ያለው ሰው ያንተን ጥያቄ መስማቱና ያንን ጥያቄ ሌላም የኢትዮጵያ ሕዝብ በተለያየ በሚዲያ በሚተላለፍ እንትን መስማቱ ነው። ያ የሚደረግ አይመስለኝም። ስለዚህ I think overall እኔ በዲያስፖራ ላይ የሚወከሉ ሰዎችን ከዋሽንግተን እና ከቶሮንቶ ብቻ አሰባስቤ እሄዳለሁ የሚለው አባባልም ለእኔ ትክክለኛ አይደለም። ሁለተኛ ራሱ ኢትዮጵያ ውስጥ ኢትዮጵያ ለአገራዊ የምክክር ጉባኤ አሁን ready አይደለችም። ይሄ መጀመሪያ ኢትዮጵያ ውስጥ ይሄ ተኩስ የሚባለው ነገር መቆም አለበት። ያ ከቆመ በኋላ ኢትዮጵያ ውስጥ የኢትዮጵያ ሕዝብ ይሄንን አገራዊ የምክክር ኮሚሽን የኔ ነው ብሎ ገዝቶታል ወይ? አሁን አናይም፣ እሱን አናይም። እኔ ኢትዮጵያ ውስጥ እያለሁ በሀገራዊ ኮሚሽኑ እንትን ላይ ጥያቄ የነበራቸው ፓርቲዎች ጥቂት ነበሩ። ሁለት እና ሶስት ጥያቄዎች ፓርቲዎች ነበሩ። ይሄ የሆነ አንድ ስም አለው አቋቁመው የተለዩ ከእንትኑ እና በአጠቃላይ የፓርቲዎቹ ፎረም፣ ይሄ የኢትዮጵያ የፓርቲዎች ፎረም ግን ከኮሚሽኑ የሚሄድበትን ሂደት አብሮ ይከታተልና አብሮ ይሰራ ነበር። አሁን ግን no ብለው የተለዩ ፓርቲዎች ቁጥር ከፍተኛ ሆኗል። ቁጥሩ ጨምሯል። ይሄ የሚያሳይ ምንድን ነው? ኮሚሽኑን አልቀበልም ያለው የማህበረሰብ ክፍል መጨመሩን ነው። እና በማህበረሰብ ደረጃ በማህበራዊ ሚዲያም በተለያየ መልኩ ስታየው really ይሄ ከዚህ አሁን ከኢትዮጵያ ውስጥ ሀገራዊ ኮሚሽን አሁን ባለበት ሁኔታ ተካሂዶ ይሄ ነው የሚባል ነገር ይገኛል ብሎ አያስብም። እና እኔ ከአሁን በኋላ ያለው ትግላችን የኢትዮጵያ ውስጥ ትክክለኛ ሀገራዊ ጉባኤ የሚካሄድበትን መንገድ መፈለግ ነው እንጂ የሚሻለው ይሄኛው ለእኔ የከሸፈ ነው ብዬ ነው የማምነው። ተሳትፈህ ሄደህ ድምፅህን ማሰማት ትችላለህ፣ ለነሱ ለራሳቸው ብቻ፣ ከዛ ውጭ አልፍም። እሱ የምትፈልግ ከሆነ መሄድ ትችላለህ። ግን ይጠቅማል ወይ ደግሞ really ይሄ እኔ የማቀርበው ሀሳብ ወደ መንግስት ጋር ቀርቦ ጥያቄው መንግስት ይሰማዋል የምትል ከሆነ እኔ ብዙዎቹን ጥያቄዎች እዚህ ሳይሆን እዛው መንግስት ጆሮ ላይ አራት፣ አምስት፣ ስድስት፣ ሰባት የተለያዩ ትልልቅ እንትኖች ላይ ሄጄ የመንግስት እስኪሰማው ድረስ በደንብ አድርጌ ተናግሬያለሁ። ያተረፍኩት ይሄ ሰውዬ ምን አንዳንዴ ይሄ ሰውዬ የውጭ ዜጋ አይደለም ምን አገባው እስክባል ድረስ ነው ያተረፍኩት ነገር። እና መንግስት የሚሰማ ጆሮ ቢኖረው ኢትዮጵያ ውስጥ የጮህኩትን እኔን ይሰማ ነበር ከዚህ ከዲያስፖራ ይልቅ።
እንደው አቶ ኤፍሬም፣ ምናልባት በመጨረሻ እንግዲህ ከዚህ ምክክር ኮሚሽን የሚገኝ ነገር የለም ብለው ከመነሻውም ተስፋ የቆረጡና የኮሚሽኑን እዚህ አገር እዚህ አሜሪካ ላይ እግር መትከል በመቃወም እንቅስቃሴ ያደረጉ ያሉ ወገኖች እኛ ውይይትን ጠልተን ወይም ምክክርን ተቃውመን አይደለም፣ እንደዚህ አይነት ነገር የሚደገፍ ነው። ነገር ግን እዛ እስረኞች ታስረው መመካከር ያለባቸው ፖለቲከኞች እስር ቤት ታፍነው፣ ጋዜጠኞች እስር ቤት ባሉበት ብዙ ነገር ኮሚሽኑ እንዲፈታ ማድረግ የሚችለው ነገር እያለ ያንን ነገር ትቶ የመንግስትን በጎ ጎን ብቻ እየያዘ የመጣበት ሁኔታ ገለልተኝነቱን ከጥያቄ ምልክት ውስጥ ያስገባል። ሌላው ቀርቶ አሁን ሁሉም ተራግፈው ተራግፈው አሁን አጫዋች የሆኑ ወይም ደግሞ የመንግስት አጃቢ የሆኑ እነ ኢዜማና አብን ብቻ ከዚህ ኮሚሽን ጋር አብረው የቀሩበት ሁኔታ ነው ያለውና በአጠቃላይ ቀደም ሲልም አንተ እንዳልከው እምነቱ ተሸርሽሮ ተሸርሽሮ መጨረሻ ላይ የብልጽግና አማካሪ ኮሚሽን እስከመባል ስያሜ የተሰጠው ኮሚሽን ሆኗል። ደግሞ መጨረሻ የምታስተላልፈው መልእክት ካለ፣ ዛሬ ዋዜማው ነው ያለነው። ምናልባት ነገ ሊካሄድም ላይካሄድም ይችላል። ቢካሄድም ትርጉም ያለው አይሆንም። ምክንያቱም ዋና የችግሩ ባለቤት ሀገር ቤት ናቸው እንጂ እዚህ ያሉት ምንም የሚፈይዱት ነገር የለም። አጀንዳ ቢሰጡም ተወካይ ቢልኩም ሀገር ውስጥ ያለው ነገር በታፈነበት ሁኔታ ለውጥ ሊመጣ አይችልም። ደግሞ መጨረሻ የምትለው ነገር ካለ።
I think መጨረሻ የምለው ነገር ካለ በእውነት ቅድም የምደግምልህ፣ ቅድም I think የሌላ ሰውም አለ ያለው፣ በትክክል የተናገረው ሰው የምክክር ኮሚሽኑ የህዝብ ግንኙነት ክፍል ኃላፊ የሆነ ሰው ነው የተናገረው። ጉባኤው really 4,000 ሰዎች በሚገኙበት ከ3 ነው ከ4 ወር በኋላ ተጀምሮ ይፈጸማል ያለው ነገር extremely አስደንግጦኛል። እና ይሄ ከሆነ plus ደግሞ ጉባኤው ከተወያየ በኋላ ምክረ ሀሳብ ከሆነ ለመንግስት የሚያቀርበው፣ ዞሮ ዞሮ የሚፈጸሙት ነገሮች maybe አንዳንዶቹ አገርን ሊጎዱ የሚችሉ ናቸው ብዬ ነው የምፈራው። ለምሳሌ አይተህ እንደሆነ የኦሮሚያ ክልል ብልጽግና ፓርቲ እና ከኦሮሚያ ክልል ተወክሎ የመጡ ሰዎች ካቀረቡት ጥያቄ አንዱ አዲስ አበባ የኦሮሚያ መሆን አለባት የሚል ነው። ይሄ ነገር በጉባኤ አልፏል ተብሎ ለመንግስት ከቀረበስ? መንግስት ለብልጽግና ፓርቲ እኮ ነው የሚቀርበው። የጠየቀው የብልጽግና ፓርቲ የሚቀርበው ለመንግስት ለብልጽግና ፓርቲ ነው። ይሄ ነገር ቢወሰንስ ምን ልንሆን ነው? ምንድን ነው የምንለው ከዛ በኋላ? እና ከአሁን በኋላ ማሰብ ያለብን እውነቱን ለመናገር ይሄ በ4 ወር ውስጥ በ3 ወር ውስጥ የሚፈጸም ነው ብሎ ከተነገረን በኋላ ማሰብ ያለብን ኢትዮጵያ ውስጥ really የኢትዮጵያን ተጨባጭ ሁኔታዎች ባገናዘበ መልኩ ከመንግስት ብቻ ሳይሆን ከየትኛውም ባለድርሻ አካል ነፃ የሆነ independent አገራዊ ምክክር ያስፈልገናል። ሁሉም ሰው በዚህ ያምናል። መዳኛ መንገዳችንም እሱ ነው ብለን እናምናለን። በተለይ ደግሞ ይሄ የሚካሄደው national dialogue የመጀመሪያ ከ national dialogue ኡ ከመካሄዱ በፊት ተደራድሮ መንግስትና የሚዋጉ ኃይሎች ተደራድረው እነዚህ የሚዋጉ ኃይሎች ወደ national dialogue ኡ process ሂደት ውስጥ የሚገቡበት መንገድ ተፈልጎ የችግሩ ባለቤት ያሉበት መድረክ እንዲፈጠር በሚዲያም እናንተ በዚህ በተለያየ ቦታ የምንጮኸው እኔን የመሳሰሉ ሰዎችም የተለያዩ የህብረተሰብ ክፍሎች መጮህ ያለባቸው እንዲህ አይነት national dialogue እንዲካሄድ ነው። አካታች የሚባለው ሲባል ይሄ ነው አካታችነት ማለት። እና ይሄ መድረክ እንዲካሄድ ነው ማሰብ ያለብን እና ከዚህኛው ባሻገር ማሰብ አለብን። ይሄኛው ለእኔ I think ከአሁን በኋላ ያከተመ ይመስለኛል።
በጣም አመሰግናለሁ አቶ ኤፍሬም ማዴቦ። እንግዲህ በሌላ ጊዜ ደግሞ እንገናኛለን። ጉባኤውንም ተከታትለን ያመጣው ውጤት አጠቃላይ ሁኔታውን በዝርዝር መረጃ ካገኘን ተመልሰን ዳግም እንገናኛለን። ለአሁን ለነበረን ቆይታ በጣም ነው የማመሰግነው።
Thank you። እኔም በጣም አመሰግናለሁ።